ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊ ጉዳዮችን ይዞ ከባለድርሻ አካላት ጋር ውይይት የምናደርግበት፣ የተለያዩ የፖለቲካ፣ የኢኮኖሚ፣ የማህበራዊ ጉዳዮች የሚነሱበት ፕሮግራም ነው። ሰሞኑን በሰራናቸው የተለያዩ ፕሮግራሞች አስተያየቶቻችሁ እየደረሱን ያሉት፣ በተለይ በመጨረሻ ላይ ከፕሮፌሰር መረራ ጉዲና ጋር ባደረግነው ውይይት በርካታ አስተያየት እየደረሱን ያሉት። በተለይ ከዛ ውስጥ ዛሬ ማንሳት የምፈልገው አቶ ግርማ ሰይፉ ከኢዜማ ፓርቲ በድረገጻቸው ይህንን ፕሮግራም በተመለከተ የለጠፉትን ለመናገር እፈልጋለሁ። ትንሽ ቅር ያላቸው ይመስላል። በነገራችን ላይ የኢዜማ ፓርቲ ሰዎችን በርካታ ጊዜ በተለይ በሀሳባቸው ዙሪያ ከተለያየ የፖለቲካ ኃይሎች ጋር ለማወያየት ፈልጌ እንዳልቻልኩ በተለያየ ጊዜ ስገልጽ ነበር። አቶ ግርማም እንግዲህ ጥሪ አድርጌላቸው ነበረ። በፕሮፌሰር መራራ ሀሳብ የተለየ ሀሳብ ካላችሁ ይሄ የናሁ ቴሌቪዥን የነፃ ውይይት ለሁሉም ክፍት ስለሆነ መጥታችሁ ሀሳባችሁ መግለጽ ትችላላችሁ። አሁንም ይኸው በሚዲያም ጥሪ እናደርጋለን፣ በስልክም ጥሪ እያደረግን ያለ ነው። ከዚህ በተረፈ ደግሞ ሌሎች የፖለቲካ ፓርቲዎችም እንደዚሁ በነፃ ውይይታችን ቀርባችሁ ሀሳባችሁን ከእናንተ በተለየ ከቆሙት የፖለቲካ ኃይሎች ጋር መሞገት ትችላላችሁ፣ ለኢትዮጵያ ሕዝብ ማቅረብ ትችላላችሁ። በተረፈ ወደ ዛሬው ዝግጅቴ እገባለሁኝ። ዛሬ እንግዲህ ወቅታዊ ጉዳዮችን ለማወያየት አብረውኝ የሚገኙት ኢንጂነር ዘለቀ ረዲ ከህብር ኢትዮጵያ ፓርቲ፣ እንደዚሁም ደግሞ አቶ አብዱራህማን አህመዲን ከዚህ በፊት የፓርላማ አባል ነበሩ፣ የፖለቲካ ተንታኝ ናቸው። ዛሬ ሁለቱን እንግዶቼን እንኳን ደህና መጣችሁ። ስለመጣችሁ በጣም እናመሰግናለን። ወደ ዛሬ ውይይታችን እንግባና አሁን እንግዲህ ያው ወቅታዊ ጉዳዮችን አንስተን ነው የምንነጋገረው። የኢትዮጵያ ሁኔታ በሚታይበት ጊዜ የተለያዩ የፖለቲካ ክስተቶች እያሉ እየተካሄዱ ያሉበት ሰዓት ላይ ነው ያለ ነው። በተለይ ኢህአዴግ ወደ ውህደት መጥቷል። እሱን ጉዳይ እናነሳለን። የፌዴራሊስት ኃይሎች የሚሏቸው አንዳንዶች የኮንፌዴሬሽን ኃይሎች የሚሏቸው ደግሞ በመቀሌ ተሰባስበው በዚህ ሰዓት ስብሰባ እያደረጉ ነው ያለው። ኢትዮጵያ አደጋ ውስጥ ነው ያለችው የሚልም መልእክት እያስተላለፉ ነው ያሉት። ስለዚህ ኢትዮጵያን ለማዳን አለብን የሚልም ሀሳብ አንስተዋል። እንደዚሁም የተለያዩ ጉዳዮችን አንስተን የምርጫ ሕጉንም በተመለከተ ከምርጫ ቦርድ ጋር በተለይ ኢንጂነር በእናንተ ፓርቲ እና በእናንተ ፓርቲ ብቻ ሳይሆን ያው ከሌሎች ፓርቲዎችም ጋር በተመለከተ ከምርጫ ቦርድ ጋር የገባችሁበት ውዝግብ አለ። እነዚህን ሁሉ እናነሳለን። መጀመሪያ እስቲ ኢትዮጵያ አሁን ምን ላይ ነው ያለችው በእናንተ ምልከታ? ኢንጂነር ልጀምር።
ኢትዮጵያ ያው ችግር ውስጥ ነች፣ ችግር ውስጥም አይደለችም። ችግር ውስጥ ነች የሚባለው አሁን በአብዛኛው የኢህአዴግ ወደ አንድነት ሲመጣ የተወሰነው አካሉ ደግሞ ይሄኛውን አልፈልግም በሚለው መካከል ያለው ውዝግብ ነው። ይሄ ምንድነው? ኢትዮጵያ ካለፈችበት ነገር አኳያ ብዙ ጊዜ የግል ፍላጎት አለ፣ የሀገር ፍላጎት አለ። ከዛ አንጻር ጋር የተፈጠረ ነገር ይመስለኛል። ብዙዎቹ አሁን ኢትዮጵያ ትፈርሳለች፣ በዚህ ችግር ይፈጥራል፣ አንድ መሆኑ አስቸጋሪ ነው የሚል ጥያቄዎች ያነሳሉ። አሁን ለምሳሌ በመቀሌ የተሰባሰቡትን ብትመለከት አብዛኛው ይህንን ጉዳይ ከዚህ ቀደም የነበረው ጠቅላይ ሚኒስትር መለስ ዜናዊ አንስተውት ይሄ ተለያይቶ መሄዱ ለዚች ሀገር አደጋ መሆኑን ተገንዝበው ጥያቄውን እንዳነሱት አሁን ሰሞኑን በቴሌቪዥን ያሳዩናል፣ ለእኛ ለራሳችን ማለት ነው። በየትኛውም አረፍተ ነገር አንድነት ችግር ሆኖ አያውቅም።
አዎ፣ ግን ብዙ ጊዜ ያው እንደሚታወቀው ኢህአዴግ እኔ ከሌለው ኢትዮጵያ ተፈርሳለች የሚል ብዙ ተደጋጋሚ አባባሎች ስንሰማ ነበር። ከዛ ጋር የተያያዘ ነው ማለት ነው።
አዎ፣ ምንድን ነው ይሄ እኔ ከሌለሁ የሚለው ኢህአዴግ ብቻም አይደለም፣ ከህዝቡም እኛ ካለፍንበትም ነገር ስትመለከት ለምሳሌ አጼ ምኒልክ እንደሞቱ ህዝቡ ወጥቶ እንዳልቀበራቸው ነው የሚነገረው። በጣም የሚወደው መሪ ነበረ፣ ግን ህዝቡ አልቀበረውም። ለምን? አጼ ምኒልክ መሞታቸው ከታወቀ ይቺ ሀገር አደጋ ላይ ትወጣለች፣ ምኒልክ ከሌለ ይቺ ሀገር እንዴት ልትኖር ትችላለች የሚል አስተሳሰብ ነበረ። እንደገና ደግሞ በአጼ ኃይለሥላሴም ስትመለከት ኃይለሥላሴ ንጉሱ ከወረዱ ፀሐይ ትጨልማለች፣ ጨረቃ ትወድቃለች፣ ምድር ትንቀጠቀጣለች የሚል ትልቅ ፍራቻ ነበረ። እሳቸው ስዩመ እግዚአብሔር ናቸው። ከዛ ደርግ መጥቶ እሳቸውን ሲያወርዳቸው አሁን ትንሽ ግንዛቤ እየመጣ ሄደ። ከዛ ደርግ ደግሞ መንግስቱ ኃይለማርያም ከሄደ አንድነታችን ይናጋል፣ ይፈርሳል የሚል በጣም ትልቅ እንትን ነበረ። በገዢዎች ብቻ አይደለም፣ በእኛም ይሄ የመጣንበት እኛ ውስጥ ያስቀመጡት ነገር ሶፍትዌሩ የሆነ ሰው ከሌለ በ system ላይ ሳይሆን ብዙዎቹ ገዢዎች ኢህአዴግ ዋናው አንደኛው ነው። ምንድነው እነሱ ከሌሉ ይቺ ሀገር አትኖርም ብለን እንድናስብ አድርገው ነው እኛ ሶፍትዌር የጫኑብን። ከዛ አቶ መለስም ሲሞት በቃ ይቺ ሀገር አበቃላት ተብሎ ነበረ።
ስለዚህ ፕሮፓጋንዳ ነው እያሉ
ፕሮፓጋንዳ ነው፣ ፕሮፓጋንዳ ነው እንጂ በአጠቃላይ ኢትዮጵያ ይሄ ምንድነው ገዢዎቹ ብቻ አይደለም። አሁን ህወሓት ከሌለ ይህ ሀገር እንደሚፈርስ፣ ሙሉ በሙሉ እንደሚጠፋ ብለው ነው የሚያስቡት። ያ አይደለም። ሀገሪቱ አንደኛ ዝም ብላ የተመሰረተች ሀገርም አይደለም። እነሱ በሚያስቡት ደረጃም አይደለም ያለችው። ብዙ ጊዜ አይተህ ከሆነ የኢትዮጵያ ሕዝብ እርስ በርሱ እየተጣላ ከፍተኛ ጸብ ላይ ሆኖ ሌላ ሰው ግን ከውጭ ቢመጣ፣ እዛ የሚጣሉ ሰዎች ጋር የማይታወቅ ሰው ሲመጣ እነዛ የሚጣሉት ጸባቸውን ትተው ያንን ሰውዬ ሄደው ከጣሉ በኋላ እንደገና ተመልሰው ወደ ጸባቸው የሚሄዱ ህዝብ ነው ያለው። እና በሀገር መፍረስ ላይ ምናምን ብዙ እንትን አይልም። እነሱ ይሄን ያስቀምጡልሃል። እነሱ ከእኛ እንድናግዛቸው ነው። ይሄንን ይሄ ተራ አስተሳሰብን፣ ይሄ እንጠፋለን የሚል፣ እነሱ ትጠፋላችሁ ብለው ያስቀምጡትን እኛ ውስጥ እንድናሳድገው ኮትኩተን የሚያስቀምጡብን ሶፍትዌር ነው እንጂ ከዛ አንጻር አሁን
እንጂ የጎላ ይህን ያክል ኢትዮጵያን ሊያፈርስ የሚችል ነገር የለም።
በፍጹም ኢትዮጵያ አትፈርስም። ለምሳሌ ዝም ብለህ የዓለምን ታሪክ ስትመለከት Ottoman Empire ኢትዮጵያን ወሮ በኢትዮጵያ ተሸንፏል ትልቅ በነበረበት ጊዜ። ከዛ በኋላ አሁን የ Ottoman Empire የለም፣ ገና ለማደግ እንትን እያለ ነው። ወደ ጣሊያን ስትመጣ ጣሊያን አሁን ከሀያላን ዝርዝር ውስጥ አለች እንጂ ሀያል ናት የምትላት ሀገር አይደለችም። ኢትዮጵያን ራሱ የነካ፣ በኢትዮጵያ ላይ እነ ሲሪያን፣ እነ የመንን፣ እነ ጀብሃን ሲረዱ የነበሩትን፣ እነ ኢራቅን፣ እነ ሊቢያን ብትመለከት መጥፋቸው ከዚች ሀገር ጋር የተያያዘ ነው። ታሪክ አለ። አሁን Understanding of Eritrean በሚል አንድ ሰው ጽፎታል እና ስትመለከተው እነዛ ሰዎች ሁሉ participate አድርገዋል በኢትዮጵያ ላይ፣ ግን አሁን የሉም። ከዚህ አንጻር እንደውም ኢትዮጵያን መንካት በአብዛኛው የሚያስጠፋ ነው። የነኩት ሁሉ ይጠፋሉ፣ ወደ ኋላ ይመለሳሉ እንጂ ኢትዮጵያ ትጠፋለች ብሎ ማሰብ እንደው ዝም ብሎ ተራ ነገር ይመስለኛል በእኔ።
እሺ፣ ያው እንግዲህ መግቢያ ስለሆነ አቶ አብርሃም።
አሁን መጨረሻ ላይ አቶ ኢንጂነር ዘለቀ ከተናገረው ብነሳ ነቢዩ ሙሐመድም እኮ ኢትዮጵያን አትንኳት የሰላም ሀገር ናት ያሏት ሀገር ነች እና ኢትዮጵያን የነካ እውነትም ነው ብዙ ችግር እየደረሰበት ነው ያለው። ወደ ኢትዮጵያ አሁን ምን ላይ ነው ያለችው? ኢትዮጵያ ችግር ላይ አይደለችም። ችግር ላይ ያሉት የፖለቲካ ፓርቲዎች ናቸው። ችግር ላይ ያሉት አንደኛ፣ አንዳንዶቹ እድሜያቸው ገረጀፈ፣ ራሳቸው መለወጥ አልቻሉም። ሪፎርም ማካሄድ አለባቸው፣ በውስጣቸው ማሻሻል አለባቸው። ፓርቲ ያድጋል፣ ልክ እንደ ሰው ነው። ትውልድ ይመጣል፣ ይተካዋል። የሰዎች አስተሳሰብ እያደገ ሲመጣ ለወቅቱ የሚመጥን አስተሳሰብ ይዘህ ካልመጣ ያ ፓርቲ አረጀ ነው። ሁለተኛ ነገር አንዳንዶቹ ፓርቲዎች ደግሞ ቅርብ ጊዜ የተመሰረቱ ናቸው፣ ገና በእግራቸው መቆም አልጀመሩም። አንዳንዶቹ መካከለኛ እድሜ ያላቸው ናቸው። ኢህአዴግ ላለፉት 20 ምናምን ዓመታት በወሰደው እርምጃ መከራቸውን ሲያዩ የነበሩ ናቸው። አባሎቻቸው ሲታሰሩ፣ መሪዎቹ ሲታሰሩ፣ ሲንገላቱ የነበሩ ናቸው። ሁለተኛ ኢህአዴግ ውስጣቸው እየገባ ሲከፋፍላቸው የነበረ ነው። እኛ ደግሞ ለመከፋፈል ምቹ ነን እና በዚህ አይነት ሁኔታ ላይ ስላሉ ፓርቲዎቻችን ችግር ላይ ናቸው። የፓርቲዎቹን ችግር ወደ ህዝቡ እያመጣ ነው። እንግዲህ እነዚህ ፓርቲዎች ዞሮ ዞሮ ህብረተሰብ አላቸው የሚወክሉት። ያ የሚወክሉት ህብረተሰብ ተከብ ያለውም ስብ ወጥቶ እነሱን ለምን ከበባችሁብኝ የሚል ነገር፣ እንዲህ ሆንኩኝ ሲባል ለምን እንደዚህ ሆነ የሚል ውስጥ ገባ። ማሳውን ማረስ አሁን የአዝመራ መሰብሰቢያ ወቅት ነው። ህዝቡን ልናንገላተው አይገባም። በሚቀጥለው ዓመት እኔ የኔ ፍራቻዬ እንደ ኢኮኖሚስትም ፍራቻዬ በሚቀጥለው ዓመት ገበያ ላይ የሚቀርብ ጥሬ አይኖረን ይሆን ወይ የሚል ነው። ምክንያቱም ዝናብ እየመጣ ነው፣ እሳት አደጋ እንትን እያለ ነው። እንደገና ደግሞ አንበጣ መጥቶ ባለፈው ሰሞን ደግሞ ብዙ ነገር ነው አጥፍቶ የሄደው። ቀላል ነገር አይምሰላችሁ። እዚህ ከተማ ውስጥ ያለነው ሰዎች ብዙዎቹን አናውቅም። እኔ ከአዲስ አበባ ወጣ እያልኩም ብዙውን እያየሁኝ ስለሆነ ነው ይሄን የምናገረው። እና አደገኛ ሁኔታ ላይ ፓርቲዎች ራሳቸው ተረጋግተው ህብረተሰቡን አረጋግተው መምራትና ወንዝ ማሻገር ሲገባቸው ራሳቸውም አልተረጋጉም፣ ህብረተሰቡንም ሊያረጋግጥ አልቻሉም። ስለዚህ ችግሩ ያለው ፓርቲዎች ጋር ነው።
ፓርቲዎች ሲባል ምናልባት አሁን ለህዝቡም እንዲገባው ብዙ ጊዜ እኛ የምናውቀው በምርጫ ቦርድ የተመዘገቡትን እና ህጋዊ እውቅና ያላቸውን ብቻ ሳይሆን አሁን ያልተመዘገቡም ወይም አደረጃጀት የሌላቸውንም ጨምሮ ማለት ነው።
አዎ፣ አሁን ምንድነው አሁን ለምሳሌ ኢህአዴግ አለ። ኢህአዴግ ራሱ ችግር ላይ ነው። አንደኛ የተወሰነው ፓርቲ ወጥቶ PP የሚባል ፓርቲ መስርቷል። የብልጽግና ፓርቲ የሚል መስርቷል። የተወሰነው ኃይል ደግሞ የለም ይሄ ከኛ የወጣው ኃይል አደጋ ሊያደርስ የሚችል ኃይል ነው። ስለዚህ የፌዴሬሽን ኃይሎችን የፌዴራሉን ስርዓት የሚጠብቅ ኃይል ብለው ደግሞ ሌላ ቡድን ቅድም ኢንጂነር ዘለቀ እንዳለው አንተም መግቢያ ላይ እንደተናገርከው መቀሌ ላይ አሁን ከተማው ደግሞ እየተነጋገሩ ነው ያሉት። እዛ በሽታ ነው ያለ፣ ህመም አለ።
ያ መዳን አለበት። አንድ ነገር አቅጣጫ ማለት ይሄ በነገራችን ላይ ከቀዝቃዛው ጦርነት በኋላ አውሮፓ ላይ እኮ የነበረ ነገር ነው። እነ ቡልጋሪያ ምንድን ነው ያደረጉት? እነሱ የሰለጠኑ ስለሆኑ ጎበዞች ናቸው። Immediately ሶሻሊስት ፓርቲዎቹን ልጆቻቸው ወጡና የሊበራል ፓርቲ የምናምን የሚል ቀኝ ዘመምም መሀል ላይም ያለ ፓርቲ አቋቋሙና take over አደረጉ። እነዛ አባቶቻቸው ግን ኮሚኒስትነታቸውን ይዘው ቀጠሉ። ችግር የለውም። አሁን ሶሻሊስት ፓርቲዎች አሉ አውሮፓ ላይ፣ ምን አለ ምን አለ፣ አማራጮችን ሰጡት ለህዝቡ። ኢህአዴግ ውስጥ ግን በሰላማዊ መልኩ መለያየት ሲገባቸው አሁንም በመጯጯህ ነው እየተለያዩ ያሉት። ይሄ እኮ ሊመጣ እንደሚችል አቦይ ስብሀት ደጋግመው ተናግረዋል። ኢህአዴግ የመጨረሻ ግቡ ራሱን ማክሰም ነው ብለዋል። ደጋግመው ነው የተናገሩት። ህወሀት ራሱን ማክሰም ነው መጨረሻ ግቡ ብለዋል። አቶ መለስ ዜናዊ የመጨረሻ ግባችን ለሁለት ሶስት ልንከፈል እንችላለን። የተወሰነው ኃይል ሊበራል አስተሳሰብ ሊኖረው ይችላል። የተወሰነው ኃይል ደግሞ ይህንን አስተሳሰብ ይዘን ልንቀጥል እንችላለን ብለዋል። ይህንን መቀበል ነው ያለባቸው እና ይሄ የማይቀር ነው፣ inevitable ነው እና ይህን ተቀብለው መሄድ ነው። ሁለተኛ ከውጭ የመጡ ፓርቲዎች አሉ። ለሀገሩ እንግዳ ለሰው ባዳ ነው የሆኑት። 40 ዓመት ከዛም በላይ 18 ዓመት ማአት ነገር ነው። እነ ኢህአፓ እነ ኦነግ የመሳሰሉት ፓርቲዎች ገና አሁን ቅርብ ጊዜ ነው የመጡት እና ህብረተሰቡ ጋር አሁን ገና እየተዋሃዱ ነው። የአስተሳሰብም የምንም ልዩነቶች አሉ። ይሄ ገና አልተዋሃድም ህብረተሰቡ። እዚህ ያሉ ፓርቲዎች ሲሸማቀቁ ነው የኖሩት። አባሎቻቸው ሲታሰሩ፣ ሲሰደዱ መከራቸውን ሲያዩ ነው። እነ ኢንጂነር ዘለቀ ሲታሰሩ ሲፈቱ ነው የነበሩት። አሁን እንደገና ፓርቲ አቋቁመው እርስ በርሳቸውም ሲከፋፈሏቸው ነው የነበረው። አሁን ወደ መጠናከር እንዳይሄዱ ሌላ obstacle ነው የሆነው አገሪቱ ላይ። አሁን ደግሞ ያም ያም ስለሚቀሰቅሰው ህብረተሰቡ መንቀሳቀስ እንኳን አልተቻለም። እና አሁን ፓርቲዎቹ መረጋጋት፣ consolidation መፍጠር፣ የጋራ ዓላማ ያላቸው መሰባሰብ፣ ልክ አሁን PP ጋር እንደተቀናጁት ሌሎቹም ደግሞ መቀናጀት አለባቸው። ይህም መፍጠር መልመድ አለብን። ህብረተሰቡ ሶስት አራት አምስት ከአምስት አማራጭ በላይ የኢትዮጵያ ህዝብ ሊቀርብለት አይገባም ብዬ ነው እኔ የማምነው። ወደ ርዕዮተ ዓለም መሰባሰብ መቻል አለብን። ስንሰባሰብ ውዝግቡ ይጠፋል፣ እየጠፋ ይመጣል። ሁላችንም ሊቀመንበር ልንሆን አንችልም በምንም ተአምር። ሁላችንም የሀገር ጠቅላይ ሚኒስትር ልንሆን አንችልም። የታሪክ አጋጣሚ ያንን የሚፈቅድለት ሰው ሊኖር ይችላል፣ እኛው የምንመርጠው ማለት ነው። ሌሎቻችን ግን ሚኒስትር ሆነን ልናገለግል እንችላለን። Even ኢንጂነር ለምሳሌ የራሱን company ይዞ አገሩን ቢያገለግል እኮ ይሆናል። ስለጨነቀው ነው የገባው እንደሚመስለኝ እንደማስበው። ምክንያቱም ሁላችንም እየጨነቀን ነው ፖለቲካ ውስጥ ፓርቲ ውስጥ ስንገባ የነበረው እንጂ የራሳችን ሙያዎች አሉን እኮ። እና የግዴታ ጠቅላይ ሚኒስትርነት የግዴታ የፓርቲ ሊቀመንበርነትን መመኘት የለብንም። ሰርተን ማለፍ ነው ያለብን። ሀገርን ማዳን ከሆነ ሀገርን ማዳን ነው። ለዛ ደግሞ መሰባሰብ ካለብን በርዕዮተ ዓለም መሰባሰብ ነው። የፖለቲካ ደግሞ ዘላለማዊ ጠላትም ዘላለማዊ ወዳጅም የለም። ትናንትና ተናቁረን ከሆነ ነገ ደግሞ ያንን ትተን አይ ስለ ወደፊቱ ማሰብ አለብን፣ ስለ ህዝባችን ማሰብ አለ። ለምሳሌ ልደቱና ዶክተር ብርሃኑ በጣም የማይታረቅ የሚመስል እንትን ይታይባቸዋል። ሁለቱም በተለያየ አጋጣሚ ሲናገሩ እንዳየሁት ማለት ነው። ግን ዘላለማዊ ጠላት ናቸው። የተጣሉት ለምንድን ነው? የሀገራቸው ናቸው ያጣላቻቸው እኮ፣ የጋራ ሀብት የጋራ አገር ስላለቻቸው ነው የተጣሉት እንጂ እነዚህ ሰዎች እኮ የሚጣሉ አይደሉም። በግል ምንም የሚያደራርሳቸው ነገር የለም። ስለዚህ ነገ ደግሞ ሀገራቸውን አስበው ወዳጅ ሆነው ርዕዮተ ዓለማቸው አንድ እስከሆነ አብረው መስራት አለባቸው። ይሄ ግዴታቸውም ነው፣ መቀበል አለባቸው። እነ ኢንጂነር አንድነት ፓርቲ ከሰማያዊ ፓርቲ ከምን ወጥታችኋል። አሁን ተገናኙ፣ መፋቀር ነው። ምክንያቱም ያጣላችሁ ሌላ ነገር አይደለም። አንደኛ እዛ ወጥተው ገብተው ያጣሏችሁ ኃይሎች አሉ። አሁን እነዛ እየተነሱላችሁ ነው። ሁለተኛ ነገር የርዕዮተ ዓለም ያጣላችሁ ነገር የለም። ያጣላችሁ የጋራ ሀገር ስላለቻችሁ ነው እንጂ ምንም የሚያደራርሳችሁ ነገር የለም። አሁንም የጋራ ሀገራችሁን እንዴት አድርገን ይዘን እንሂድ ወደሚለው መሄድ አለባቸው። ፓርቲዎች ሰላም ካላመጡ በምንም ተአምር ሰላም ሊኖር አይችልም። ሁለተኛ ነገር ያጠፋናቸው ተቋማት አሉ። እነዛ በተለይ በሃይማኖት አካባቢ ላይ የቄስ ትምህርት ቤቱን አጥፍተናል፣ የመስጊድ ትምህርት ቤቱን አጥፍተናል። እነዚህ ተቋማት መጥፋታቸው ሰው የማይሰማ ትውልድ ተፈጥሯል። ሃይማኖት አይፈራ፣ የሃይማኖት አባት አይፈራ፣ ሕግ አይፈራ፣ ወላጁን አይፈራ። እንዲህ አይነት ትውልድ ነው እየተፈጠረ ያለው። ስለዚህ ወደዛ መመለስ አለብን፣ ወደ ማስተማሩ፣ ወደ መለወጡ፣ ሁላችንም ወደ እየተሰማራንበት ብንመለስ እኔ አገሪቱ ችግር የለባትም።
እንግዲህ እሱ የትውልድና የስርዓት ጉዳይ ነው። አንድ ትውልድ ሊፈጅ ይችላል። ሁለተኛ ደግሞ ስርዓቱን ማምጣት ያለበት ከመንግስት ነው። አሁን ከታች ወደ ላይ ብቻ ሳይሆን ከላይ ወደ ታች መውረድ ያለበት ይመስለኛል። ወደ ፓርቲዎች ስንመጣ ደግሞ አሁን ፓርቲ ለምሳሌ ሲዋሃዱ ሲፈርሱ ኖረዋል ፓርቲዎች። ይሄ አዲስ ነገር አይደለም። ግን አሁን ልዩ የሚያደርገው ኢህአዴግ ተዋሃደ ሲባል በጣም ብዙ እንድምታዎች አሉት። ለምሳሌ ገዢ ፓርቲ ነው።
ስልጣን ላይ ያለ ፓርቲ ነው። ሁለተኛ ደግሞ ከህገ መንግስቱ ጋርም በተያያዘ መዋቅሩ ከዛ ጋር የተያያዘ ነው። ለምሳሌ ህገ መንግስቱ ላይ ክልሎች የተዋቀሩት በቋንቋ፣ በተለይ በዘር ስለሆነ እያንዳንዱ ክልል የራሱ ወኪል አለኝ ብሎ ነበር የሚያስበው። በአጋርም ድርጅት ሆነ በቀጥታም ኢህአዴግ ውስጥ ወኪል አለኝ ብሎ ነበር የሚያስበው። አሁን ወደ ውህደት በሚመጣበት ጊዜ ለምሳሌ አሁን ከመቀሌ የሚሰማው ህወሓት እያለ ያለው ምንድን ነው? ይሄ ውክልናችን እየጠፋ ነው። ሁለተኛ ደግሞ እኛ የተመረጥነው ኢህአዴግን ሆነን ነው እንጂ ይሄ አዲሱን ፓርቲ ሆነን አይደለም። ስለዚህ የአዲሱ ፓርቲ የሚዋሃድ ከሆነ የመንግስት ስልጣን ይዞ መቀጠል አይችልም የሚል እንድምታ ይዞ መጥቷል። ከዚህ ጋር ተያይዞ ምን ይታያቸዋል?
በመጀመሪያ ደረጃ እቺ ብሔሩን ነው የምትጠቅመው ወይስ ደግሞ ብሔር ይዞ ፓርቲ የመሰረተው ነው የሚጠቅመው ነው የሚለው ነው ማየት ያለብን። በመሰረቱ አቋራጭ ናት እሷ፣ ውሸት ነው። ለኦሮሞ ሕዝብ ቆመናል የሚሉ ከኦፒዲኦ ጨምሮ በአብዛኛው ሁሉም ኦነግንም ጨምሮ ሌሎቹንም ብትመለከት፣ የኦሮሞን ብቻ ብንመለከተው አብዛኛውን የኦሮሞ ልጆች አስጨርሶ ጥቂት ሰዎች ግን ወደ ላይ እንዲመጡ አደረገ እንጂ ለህብረተሰቡ የጠቀመው ነገር የለም። የኦሮሞ ሕዝብ አሁንም የድሮ ችግር ውስጥ ነው ያለው። በቂ የሆነ ትራንስፖርት የለውም። በቂ የሆነ ሆስፒታል የለውም። በቂ የሆነ ውሃ የለውም። የወንዝ ውሃ ነው የሚጠጣው። እንደው ኦሮሚያ በተለይ ለም ስለሆነች በአብዛኛው ይሄ ስለሆነ ነው። ወደ ደቡብም ስትሄድ የጉራጌን ህዝብ ወክላለሁ ያለ ሰው አለ። በጉራጌ ህዝብ ተንጠላጥሎ የሚፈልገው ቦታ ለመድረስ እንጂ የጉራጌ ህዝብ አሁንም ችግር ላይ ነው ያለው። የሲዳማውንም ብትመለከት ይሄ ነው። እቺ አቋራጯ ምንድን ነው? ብሔርን ይዞ የትግራይ ህዝብ ወደ ትግራይ ብቻ ሄደን ማየት እንችላለን። አንድ አጋጣሚ ብቻ ልንገርህ። አብዛኛው በወቅቱ የነበሩት ባለስልጣን የሚያመሹት ውስኪ ቤት ነው። በውስኪ መታጠብ ደረጃ ደርሰዋል። አሁን ድረስ የትግራይ ህዝብ ውሃ የለውም። መቀሌ ዋና ከተማው፣ የትግራይ ክልል ዋና ከተማ መቀሌ ውስጥ ትልቁ ችግር ብለህ ብትጠይቅ ውሃ ነው። ከሲሚንቶ
መሰረታዊ ነገር ማለት ነው።
አዎ፣ ከሲሚንቶ በላይ ለውሃ ያወጣሉ። ሲሚንቶ በዝቅተኛ ዋጋ ገዝተው ውሃ በከፍተኛ ውሃ ነው የሚገዙት። ለህዝቡ ምንድነው ያደረገው ህወሓት? ብዙዎቹ ዘርፈው ፎቅ እንዲሰሩ፣ ስልጣን ላይ እንዲንጠላጠሉ ምናምን አደረጉና አሁንም ደግሞ ይህንን ህዝብ የህዝብን የንቃተ ህሊና በመርገጥ እና የተሻለ ግንዛቤ እንዳይኖር በማድረግ ምንድነው ያደረጉት? አሁንም ለአንተ ስንታገልልህ ይላሉ። እነሱ ናቸው ቪላ ቤት ያላቸው፣ እነሱ ናቸው ጥይት በማይበሳው መኪና የሚሄዱት፣ እነሱ ናቸው በውስኪ የሚታጠቡት፣ እነሱ ናቸው እንደፈለጉ የሚዝና ልጆቻቸው፣ የእነሱ ልጆች የአብዛኛዎቹ ልጆች አሜሪካና አውሮፓ ነው የሚማሩት። በማንም ህዝብ ገንዘብ፣ በራሳቸው ገንዘብ አይደለም፣ የራሳቸው ትክክለኛ መንግስት የሚከፍላቸው ገንዘብ አይደለም። ልጆቻቸውን ውጭ ለማስተማር ቀርቶ እነሱ በልቶ ለማደር እንኳን አያስችልም። የትኛው የመንግስት ሰራተኛ ነው በአሁኑ ሰዓት የተሻለ ገንዘብ ኖሮት ተርፎት ልጁን ውጭ ሀገር የሚያስተምር? No፣ እኛ ችግር የለም። ኢትዮጵያን ካገለገለ አንድ ሰው እሱ መስዋዕትነት ከፍሎ ኢትዮጵያን እያገለገለ እስከሆነ ድረስ ልጁን ማርስ ላይ ወስዶ ያስተምር። ግን ኢትዮጵያን እያገለገሉ አይደለም። አሁን የብሔር ውክልናችን የቱ ውክልና ነው የፈረሰው? ውስኪ የመጠጣት ውክልና ነው።
በነገራችን ላይ ይሄ ከመቀሌ ብቻ አይደለም። ትላንትና ወዲያ አቶ በቀለ ገርባ በኦኤምኤን ላይ ቀርበው ሲናገሩ ነበር። ደውዬላቸው ነበር፣ ስልኬን አልመለሱም እንጂ እንደውም ኦፒዲኦ ወደ ኦዴፓው ተቀይሮ አይደለም ኦህዴድ የነበረው፣ አሁንም ያው ውክልና ነበረን፣ ግን አሁን ወደ ውህደት መምጣቱ ክህደት ነው ብለዋል። ተክደናል ብለዋል።
አዎ፣ እንትኑ ምንድን ነው መሰለህ፣ ወደዛ ለመጣ አማራ ህዝብ ላይ ውሰድ። ኢህዴን አለ። ከዛ በኋላ ከኢህዴን ቀጥሎ ማን ነበር ያለው? ብአዴን አለ። ከብአዴን ደግሞ አዴፓ ምናምን እያለ መጣ። የአማራ ህዝብ አሁንም በሽተኞችን በአምቡላንስ አለ በቃሬዛ ነው ይዞ የሚሄደው። አሁንም የአማራ ልጅ ዛፍ ስር ነው የሚማረው። ድሮ የቄስ ትምህርት ቤት ስንማር ዛፍ ስር ነበር የምንማረው ስለሌለ ማለት ነው። አሁን የአስኮላ ትምህርት ቤት ዛፍ ስር ነው የአማራ ህዝብ የሚማረው። ግን የአማራ ህዝብ ወክያለሁ። የአማራ ህዝብ አይደለም የተወከለው፣ እራሳቸውን በአማራ ህዝብ ስም ወክለው ለስልጣን አብቅተዋል። እዚህ ላይ ነው ይሄንን ማየት ያለብን። ከዚህ ስትመለከት ይሄ አምልጦናል ነው። አሁን ወደ ውህድ ስትመጣ መጀመሪያ ይሄ ውህዱ መደመር የሚባለው እውነት ለመናገር ግን አሁን ጠቅላይ ሚኒስትሩ እኔ ድሮ አንድ ሁለት ስብሰባዎች ላይ ጠቅላይ ሚኒስትር ሳይሆኑ ኦሮሚያ እያሉ አዳምጫቸዋለሁ። መደመር የሚለውን ድሮ ሲናገሩት የነበረ ነው። በጭንቅላት ያሳደጉት ነው። እንደውም ጥሩ ነው። ስትደመር መጀመሪያ የተባለው ምንድን ነው? በቃ ከተደመር እንጨፈልቃለን እና አንድ እንሆንና እንዴት ነው የሚሆነው? አንድ ኦሮሞና አንድ አማራ፣ አንድ ወላይታና አንድ ጉራጌ ወይም ደግሞ አንድ ሶማሌና አንድ ቤኒሻንጉል ቢጋቡ በቃ በተአምር ቤኒሻንጉሉ ወዲያውኑ ተለውጦ ስለተጋቡ ብቻ፣ ባልና ሚስት ስለሆኑ ብቻ ተለውጦ አፋር ይሆናል? አይሆንም። ይሄ መደመሩ የሚያመጣው ነገር ታይቷቸዋል። ብዙ ነገር ያሳጣቸዋል። አሁን እነዚህ በተለይ ጠባብ ብሔርተኞች የሚባሉትን እና ትምክተኛ የሚባሉትን ብዙ ነገር ያሳጣቸዋል። ምንድን ነው? ሀገሪቱ ታድጋለች። ሀገሪቱ ካደገች አሁን አሜሪካን ውሰድ። አንድ ጊዜ ትንሽ ብልጭ ብላ የጠፋች ነገር ነበር። Sanction ብለው እንትና ሊመረጥ ሲል ይሄ ትራምፕ ሴትዮዋ ታሸንፋለች የሚል ነው የአብዛኛው ግምት እንደው በዓለም በሙሉ። እሱ ሲያሸንፍ አካባቢ የተወሰኑት እንገነጠላለን የሚል ትንሽ ብልጭ ብላ የጠፋች ነገር አለች። አይታችሁ ከሆነ በሰልፍ ላይ ምንድን ነው፣ አሜሪካን ሀገር አሁን እኔ የኒውዮርካዊ ነኝ ብሎ መወዳደር አይቻልም። ይሄ የጠፋው በምንድን ነው? በአንድነት በሚባል ትልቅ ጃንጥላ ውስጥ ስለተሆነ የሆነ ሰው ተነስቶ የኒውዮርክን ሰው ሰብስቦ ኒውዮርክ ደግፎት ምናምን መምጣት አይቻልም። ኢትዮጵያም ወደዛ እየሄደች ነው። ከዚህ በኋላ ኦሮሞ ስለሆንክ ሳይሆን አማራ ስለሆንክ፣ ቤኒሻንጉል ስለሆንክ፣ ሱማሌ ስለሆንክ አይደለም። የተሻለ እውቀት ካለህ፣ የተሻለ ግንዛቤ ካለህ ኢትዮጵያን ለመምራት ተወዳድረህ በአቅምህ የምትሄድበት ስለሆነ ዛሬ አቅምህን ከወዲያው ገድበህ አቅም የለኝም ነው እኮ፣ የተሻሉ ሰዎች አዎ፣ እኔ የኔ እንትን ይቀራል ነው እንጂ እውነት ለመነጋገር ሱማሌ የተባለ በጣም የአበሻ ጀብዱ የሚባል መጽሐፍ ላይ እንዲያየሁት አንድ ሰው ማስታወሻውን የጻፈው፣ እሱ መጽሐፍ አይደለም እኮ፣ የየዕለት ማስታወሻው ናት፣ diary የሚባለውን ነው።
የብሔር ኮታ ይቀራል ነው።
አዎ፣ እና እሱ ምንድን ነው ሲጽፍ በሁለተኛው የጣሊያን ጦርነት ጊዜ ሶማሌዎች መኪና በመንዳት ይላል፣ ጉራጌዎች ደግሞ የመኪና መንገድ በመስራት ይላል። አማራውና ኦሮሞው ከምባታው ደግሞ ሌላው ህብረተሰብ ደግሞ ጦር እየሰበቀ ከጠላት ጋር በመዋጋት እንደዚህ ነበረ የሚሄዱት። ህብረታችንን ነው። ሶማሌ በገነባት ሀገር ላይ አጋር፣ አጋር ማለት ምንድን ነው? ረዳት፣ ምንም አቅም የሌለው ወሳኝነት የሌለው ማለት እኮ ነው። ከአሽከር እንኳን ከቤት ሰራተኛ እንኳን ዝቅ ያለ ዝም ብሎ ከአንድ ተላላኪ አንተ ዝም ብለህ አንድ የመንደር ሰው አምጥተህ እዚህ ጋር ቆምልኝ እንዳልከው አድርጎ ያደረገን ስርዓት አፋርን የሚያክል ትልቅ እንኳን እኛ ግመሎቻችን ባንዲራዋን ታውቃለች ብሎ የሚናገርን አጋር ረዳት ያደረገ ባለቤት ያላደረገን ስርዓት የተሻለ ስርዓት ነው ማለት ውሸት ነው። ይሄ ሊያፍሩ ይገባ ነበረ። መቀሌ የተሰበሰቡት በጣም ማፈር አለባቸው።
እንዲሁም ሰሞኑን የጠቅላይ ሚኒስትሩ የተናገሩትን ጠቅላይ ሚኒስትር መለስ ዜናዊ በፊት ለምን አጋር ድርጅቶች ወደ አባልነት እንዳልመጡ የሆነ ምክንያት ተናግረው ነበር። በቴሌቪዥን የተላለፈ ነበር፣ አይታችሁት ከሆነ።
አዎ፣ እሱ አሁን ትክክለኛ ነገር አይደለም። ለምሳሌ እዛ ላይ አርብቶ አደር ናቸው የሚል ነው። አርብቶ አደር
ማህበራዊ መሰረት የለንም ይላሉና
ማህበራዊ መሰረታቸው አርብቶ አደርስ ማህበራዊ መሰረት አይደለም? ገበሬስ ማህበራዊ መሰረት አይደለም? ከተማስ ያው እኮ ነው። ዞሮ ዞሮ vote የሚያደርግልህ ነው ማህበራዊ መሰረት የምትለው፣ ጥቅምና መብቱን አስከብርልሃለሁ የምትለው ህብረተሰብ ነው። አሁን እኛ ሀገር ላይ ገና ነን። ካፒታሊስት ቢመሰረት ወዛደሩ ይኖራል፣ ባለሀብቱ ይኖራል፣ ባለሀብቱ ጋር የሚሰራ ይኖራል። ልክ እንደ ሪፓብሊካን እና እንደ ዴሞክራት ሆና ልትሄድ ትችላለህ። አሁን ጥቅሙን የምታስከብርለት አርሶ አደር ነው። ብዙሃኑ አርሶ አደሩ ነው። ዞሮ ዞሮ አርብቶ አደር ነው ያለው፣ ለአርብቶ አደሩ ነው የምትሆነው። ዞሮ ዞሮ እኮ ማህበራዊ መሰረት ከዚህ ልትወጣ አትችልም። የትኛውም ቢሆን ግን የአርብቶ አደሩን መብትና ጥቅም ታስከብራለህ፣ የአርሶ አደሩም ታስከብራለህ፣ የከተሜውንም ታስከብራለህ። ለዚህም እኮ ነው ኢህአዴግ ያኔ የ97ም ላይ በምርጫ ያን ውጤት ሊያመጣ የቻለው። ከተሞች ላይ አርሶ አደር አርሶ አደር ሲል አርሶ አደር አካባቢ ላይ የተሻለ ነገር አገኘ፣ ከተማ ላይ ግን ችግር ነበረው። ግን ቅድም የተነሱት ነጥቦች ላይ የተወሰኑ ነጥቦችን ለመጨመር ያህል አሁን ቅድም ኢንጂነር ሲናገር የነበረው ነገር ነው። ህብረ ብሔራዊነትን የማይወዱት ለምንድን ነው? ህብረ ብሔራዊነት ላይ መስፈርቱ ምንድን ነው? Merit ነው። እውቀት፣ ችሎታ፣ ልምድ ነው። ዘር አይደለም፣ ጎሳ አይደለም። አሁን ስልጣን እየተሰጠ ያለው እስካሁን በነበረው አንድ ከአፋር፣ አንድ ከኦሮሞ፣ አንድ ከአማራ፣ አንድ ከንትን፣ አንድ ከንትን እየተባለ ነው። ይሄ ይቀራል።
በ merit ነው የሚሆነው፣ በእውቀት በችሎታ ነው። ይቺ ናት ፍራቻቸው። ሁሉንም የሚያወራጫቸው ይሄ ነው፣ ሌላ ፍራቻ አይደለም።
አዎ፣ ግን አሁን ብልጽግናን ፓርቲን በምናይ ጊዜ ምናልባት ሙሉ በሙሉ
እንትን ያልከውን ነገር ግን ልመልስልህና ልለፍ። መንግስት መሆን አይችልም የሚለው ነገር እሱ ባለፈው በቅርብ ጊዜ የወጣው የምርጫ ህግም የፓርቲዎች ማቋቋሚያ ህግም ላይ ፓርቲዎች በሚዋሃዱበት ጊዜ ቀደም ሲል የነበሩትን እንትኖች ይወርሳሉ የሚል ነገር ተቀምጧል። ይህን ደግሞ በቴሌቪዥን ማብራሪያ እየሰጡበት ነው። አንቀጽ ጠቅሰው ባለሙያዎች ማብራሪያ እየሰጡበት። እንዲህ አይነት ሳይኖር እነሱስ ደደቦች ናቸው እንደዛ ጋር ያሉት እውቀት ያላቸው ሀገር የሚመሩ ሰዎች አይደሉም? እንዲህ አይነት ነገር ይጠፋቸዋል ተብሎ ነው? ነውር ነው። እንደዛ አይባልም። ያውቃሉ፣ ትልቅ ሰዎች ናቸው፣ ሀገር የሚመሩ ናቸው። አነሰ ማደገ ማን ምን ማድረግ እንዳለበት ያውቃሉ። እንኳን እነሱ እኛ ስልጣን ያልያዘ ፓርቲ ይዘን ኢዴፓን ይዘን ቅንጅት ጋር በገባንበት ጊዜ ፓርላማ መብትና ጥቅማችንን እንዴት እንዳስከበር እናውቃለን በነበረው ህግ መሰረት። ስለዚህ ይሄ ማምለጫ መንገድ መስሏቸው ነው። እንዲሁ በወዳ በወዲህ ይሄን ይይዛሉ፣ ያን ይለቃሉ፣ ይሄን በዚያ በኩል ሰው ያመጣሉ፣ በዚህ በኩል ያኮረፈውን ይወስዳሉ። ይሄ አይጠቅምም። ይልቅስ ኃይሉ ጎራው ቢጠናከር፣ ጤናማ ሆኖ ጎራው እንዲጠናከር ቢደረግ ideology ያችን ልዩነት አለን፣ የርዕዮተ ዓለም ልዩነት አለን። ከፒፒ ጋር እኛ የርዕዮተ ዓለም ልዩነት አለን። እኛ ሶሻሊስት ርዕዮተ ዓለም ነው ወይም አብዮታዊ ዲሞክራሲ ነው እኛ የምናራምደው። ስለዚህ በዚህ ዙሪያ እንሰባሰባለን፣ ተቃዋሚም ሆን ገዢ ፓርቲ ሆነን አገራችንን እንጠቅማለን ብለው ቢሰባሰቡ ጥሩ ነው። የኩርፊያ ነገሮችን ይዘው ለምን ይሄዳሉ?
የእነሱ ደግሞ ጥያቄ ምንድን ነው? አሁን እኛ የመንግስት ስልጣን የያዝነው ኢህአዴግ ሆነን ስለተመረጥን ነው እንጂ አሁን በተዋሃድንበት ፓርቲ አይደለም። ፓርቲው ተዋህደ ማለት አሁን አዲስ ፓርቲ እየተፈጠረ ነው። አዲሱ ፓርቲ ደግሞ የመንግስት ስልጣን የመያዝ መብት የለውም ነው ያሉት እነሱ።
ይሄ አሁን የምክር ቤት አባላትን እንዲሁ ዝም ብለህ የምታፈር፣ እኔ ምክር ቤት ነበርኩኝ። ህጎቹ ምንድን ነው መሰለም፣ የምክር ቤት አባላትን ምክር ቤት አባል ነኝ ብሎ መጀመሪያውኑ እንትን ብሎ ቃል ኪዳን ገብቶ ነው፣ ቃለ መሐላ አድርጎ ነው ፈርሞ ለህሊናዬ ለህግና ለህገ መንግስቱ ተገዥ ነኝ ብሎ ነው ፓርላማው አባል የሚሰየመው። ከዛ በኋላ የፓርቲ ርዕዮተ ዓለም ብዙ አይገዛውም። ፖሊሲዎች አሉ። እነዛ ፖሊሲዎቹ አዎ።
ወክሎ ነው ቁጭ የሚለው።
ስለዚህ ያ ሰው ያን ideology አልፈለግኩትም ከተባለ፣ መንግስት እናፍርስ ከተባለ ፓርቲዎቹ ናቸው። አሁን ደግሞ ሶስቱ ፓርቲዎች አንድ ሆኑ።
ግን ህገ መንግስቱ እኮ የሚናገረው ምንድነው? በፓርላማ አብላጫ ወንበር የያዘው ፓርቲ ወይም ውህድ ፓርቲ ስልጣን ይዛል ይላል።
Coalition
አሁን እንግዲህ ይሄ ውህድ ፓርቲ ወደ ይሄ ኢህአዴግ የተባለው አሁን ህወሓት ራሱን አገለለ። የተቀሩት ሲዋሃዱ የእነሱ ወንበር ተቆጥሮ አብላጫ ካልሆነ
ሶስቱ ፓርቲዎች ይሆናል። መደመር እኮ ትችላለህ። አማራ ክልል ላይ 138 መቀመጫ አለ። ኦሮሚያ ላይ 178 መቀመጫ አለ። ደቡብ ላይ 123 ይመስለኛል ካልተሳሳትኩኝ። እነዚህን ስደመራቸው እኮ ከ275 በላይ ናቸው። ህወሓት ባይኖርም 38 መቀመጫ ነው የህወሓት።
ስለዚህ
አብላጫ ስላለ already መቀጠል ይችላል። ሁለተኛ ነገር ማየት ያለብን እሺ እንደዛ አልሆነም መንግስት ይፍረስ አገር ይፍረስ አይባልም። አገር አይፈርስም፣ መንግስትም ሊፈርስ አይገባም። እንኳን አሁን ባለንበት ጥሩ ያልሆነ ወቅት ላይ ሌላም ጊዜ ቢሆን ክፉ መንግስት እንኳን ቢሆን ይፍረስ አይባልም። ስርዓት ባለው መልኩ ነው መወገድ ያለበት። አሁን የቀራቸው ስንት ወራት፣ የተወሰኑ ወራት ናቸው። በእነዚህ ወራት ውስጥ ምርጫ ይካሄዳል አይካሄድም የሚለው ራሱ ገና አልተወሰነም። 6 ወር ነው የቀረው። ግን እስከ መስከረም ድረስ ምክር ቤቱ መቆየት ይችላል። እስከ መስከረም የመጨረሻው ሰኞ ነው የሚቀጥለው መሰየም የሚችለው። ስለዚህ እስከዛ ድረስ ህልውና አለው። የምክር ቤት አባላት ደሞዝም አላቸው፣ ስራም መስራት ይችላሉ። ማንም የሚከለክላቸው የለም። አሁን ይልቅስ ተባብሮ ምንድን ነው ይሄኛውን ላይ እንደዚህ ሰጣ ገባ ውስጥ ከምንገባ፣ መንግስት የሚፍረስ ሌላ ነገር ከምንል ወደ ምርጫውን እናካሄድ። ቀጣዩ ላይ legitimate የሆነ ህጋዊ የሆነ መንግስት መቋቋም አለበት ወደሚለው ያንን ወደ ማጠናከሩ ነው መኬድ ያለበት እንጂ ይሄኛው ሽኩቻ ትርጉም የለውም። እነሱም ማምለጫ መንገድ አላቸው። ፒፒን የመሰረቱት ሰዎችም ማምለጫ መንገዳቸውን ይዘው ነው። እነዛም የሚጠይቁት ጥያቄ ሊኖር ይችላል። እኔ አሁን እንደ ገለልተኛ ሰው ሳየው ሁለቱም የየራሳቸውን ሀሳብ ቢያቀርቡ ችግር የለውም። ግን የየራሳቸውን እነሱም ደግሞ የሚያስቀርቧቸው ማስረጃዎች አሏቸው ለማለት ፈልጌ ነው። ሶስቱ መቀጠል ይችላል።
ተመልካቾቻችን፣ የተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነጻ ውይይት ነው። ነጻ ውይይት የተለያዩ ወቅታዊ ጉዳዮችን አንስቶ ከባለድርሻ አካላት ጋር ውይይት የምናደርግበት ፕሮግራም ነው። የፕሮግራማችን አጋማሽ ላይ ደርሰናል። ጥቂት እረፍት አድርገን ተመልሰን እንገናኛለን። ባላችሁበት ቆዩ።